ቻይና በሺዎች የሚቆጠሩ ወታደሮችን ወደ ሩሲያ በመላክ ፑቲንና ዢ ከምዕራብ ዓለምና አሜሪካ ጋር ለሶስተኛ ዓለም ጦርነት እየተዘጋጁ ይገኛሉ። ቻይና በሺዎች የሚቆጠሩ ወታደሮችን ወደ ሩሲያ በመላክ ግዙፍ የጦርነት ልምምዶችን ልታዘጋጅ ነው ተብሏል። የሆነው የሩሲያና የቻይና መሪዎች ቭላዲሚር ፑቲንና ጂንፒንግ ሶስተኛ ዓለም ጦርነት ከምዕራባውያን ጋር የማይቀር በሚመስልና ዓለማችን በብዙ ውጣ ውረድ ውስጥ ባለችበት ሰዓት ነው። በዩክሬንና በታይዋን ላይ ውጥረቱ እየነገሰ በመምጣቱ ሁለቱ ሀገራት እንግሊዝና አሜሪካን ለማፈን ተደጋጋሚ ዝግጅቶችን እያደረጉ ይገኛሉ። በዚህ ወር ቻይና የናንሲ ፔሎሲ ጉብኝት ለመበቀል ከታቀደው 4 ቀናት በላይ በታይዋን ዙሪያ የምታደርገውን ትልቁን ልምዷን ማድረጓን ጨምሮ ሀገሪቱ ሃይፐርሶኒክ ሚሳይሎችን በመጠቀም የአሜሪካን አውሮፕላን አጓጓዥ የጦር መርከቦችን ማስጠም የሚችል ግዙፍ ወታደራዊ ልምምድ አድርጋ ጨርሳለች። ቻይና የአሜሪካን አውሮፕላን ተሸካሚዎችን ለማስጠም እጅግ የላቀ የስውር ንዑስ ክፍል ያላቸው መሳሪያዎችን ያሰማራ ሲሆን በደቡብ ቻይና ባህር ላይ ተጨማሪ ልምዶችን አስታውቃለች። የቻይና ጦር ኃይሎች አርብ በደቡብ ቻይና ባህር ላይ ተጨማሪ ልምዶችን እንደሚያካሄድ የሃናን የባህር ደህንነት አስተዳደር አስታውቋል። ልምምዱ በሁለቱ የውሃ አካባቢዎች እንደሚካሄድ አስተዳደሩ በመግለጫ ያስታወቀ ሲሆን ሲቪል መርከቦች ከልምምድ ዞኑ መራቅ አለባቸው ሲሉ ትዕዛዝ ሰጥተዋል። የቻይና ሕዝቦች ነጻ አውጪ ጦር ማክሰኞ ዕለት በደቡብ ቻይና ባህር ላይ ተመሳሳይ እንቅስቃሴዎችን ያደረገ ሲሆን ሮብ የአገሪቱ መከላከያ ሰራዊት እስከ አርብ ድረስ በቢጫ ባህር የሚቆይ ልምምድን አስጀምሯል። ከነሐሴ መጀመሪያ ጀምሮ የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ያደረጉትን የታይፔ ጉብኝት ተከትሎ በታይዋን የባህር ዳርቻ ውጥረት ባለበት ወቅት የቻይና ህዝባዊ ነጻ አውጪ ጦር በቻይና የባህር ዳርቻ ላይ ተከታታይ ልምምዶችን አድርጓል። ይህ በእንዲህ እንዳለ ሩሲያ ዩክሬን በወረረችበት ወቅት በምዕራብ ዓለም ላይ ተከታታይ ዛቻዎችን አሰምታለች። የሞስኮ ሰይጣን 2 ኒኩለር የአሜሪካን የባህር ዳርቻ ግማሹን ሊያፈርስ እንደሚችል ፑቲን ይፋ ያደረጉ ሲሆን ይህ ማለት ብሪታንያ ፑቲንን ማስቆም የማይችሉትን 7000 ማይል የሚዘገዘገውን የሃይፐርሶኒክ ኒውክሌር ሚሳይል በመጠቀም በ10 ደቂቃ ውስጥ ወደ ድንጋይ ዘመን ልትመልስ እንደምትችል ዝተዋል። ሩሲያ ዛሬ ይፋ ያደረገችው ኒኩለር ሰርጓጅ መርከብ ደግሞ ይበልጥ አሜሪካና አጋሮቿን አስጨንቋል። 12 ኒኩሌር ሚሳይሎችን ታጥቀው ስውር ሰርጓጅ መርከብ ይፋ ያደረገች ሲሆን ይህ አርክተስ በማለት ሰይሟለች። የምዕራባውያን የጠላት ቡድን ለማጥፋት ያለመ የውሃ ቡድን ድሮኖችን ለማስጀመር የሚችል እንደሆነ ተዘግቧል። የባህር ሰርጓጅ መርከቡን ለመለየት አስቸጋሪ እንዲሆን ታስቦ የተሰራ ሲሆን የባህር ኃይሉ ራዲዮአክቲቭ ሱናሚ የሰው አልባ አውሮፕላኖችን ለመልቀቅ የተነደፈ ግዙፍ ሰርጓጅ መርከብ መሆኑ ተነግሮለታል። ሰርጓጅ መርከቦች በተፈጥሯቸው ስውር ሲሆኑ ነገር ግን ይህ ለየት የሚያደርገው ደግሞ ሌሎች የባህር ሰርጓጅ መርከቦች ለማጥቃት ሰው አልባ አውሮፕላኖችን ማስወንጨፍ መቻሉ ነው። የሱርጋት ቪ ሰው አልባ አውሮፕላኖች ከባህር ሰርጓጅ መርከብ በኋላ የቀሩ ኬሚካሎችና ጨረሮችን በመለየት ዱካን ለማግኘት እና በመጨረሻም ለማጥፋት ችሎታ እንዳላቸው ተዘግቧል። ሩሲያ በቅርቡ ይፋ ያደረገችው ቤልጎሮድ የብሪታንያና የአሜሪካ ጦር ሰርፍ መርከቦች በጥቁር ባህር ውስጥ ላያሰጥሙ እንደሚችሉ ተዘግቧል። ሩሲያ ዛሬ ይፋ ያደረገችው የኒኩለር ሰርጓጅ መርከብ ደግሞ 48,000 ቶን መሸከም የሚችል ሲሆን በዌስት ኮስት የሚገኘውን የአሜሪካ የባህር ኃይል ሰፈሮችና እንደ ሎስ አንጀለስ ባሉ ዋና ዋና ከተሞች ላይ ስጋት ፈጥሯል። በቻይናው ፕሬዚዳንት ጂንፒንግ እና በሩሲያ አቻቸው ፑቲን ቤጂንግ እና ሞስኮ ይበልጥ በመቀራረብ በቅርቡ የጋራ ወታደራዊ ልምምድ ለማድረግ ዝግጅታቸውን ጨርሰዋል። ቻይና ወታደሮቿን ለልምምድ ወደ ሩሲያ እንደምትልክ አስታውቃለች። የቻይና መከላከያ ሚኒስትር በዛሬው ዕለት ይፋ ባደረጉት መግለጫ በሩሲያ አዘጋጅነት በሚካሄደው ወታደራዊ ልምምድ ላይ የቻይናን ጨምሮ ህንድ፣ ቤላሩስና ታጂኪስታን ይሳተፉበታል ተብሏል። የቻይና መከላከያ ሚኒስትር ባወጣው መግለጫ የቻይና በዚህ ወታደራዊ ልምምድ ላይ መሳተፍ አሁን ካለው ዓለም አቀፋዊ ሆነ ቀጠናዊ ሁኔታዎች ጋር እንደማይገናኝ የገለጹ ቢሆንም ምዕራቡና አሜሪካ ግን ይህን ሀሳብ ሙሉ ለሙሉ ውድቅ አድርገውታል። የወታደራዊ ልምምዱ ዓላማ ልምምዱን በሚያደርጉ ሀገራት መካከል ያለውን ተጨባጭና ወታደራዊ ትብብር ይበልጥ ለማጠናከር ብሎም ለተለያዩ የደህንነት ስጋቶች ስልታዊ መልስ መስጠት የሚቻልበት አቅም ለማጎልበት ነው ያሉ ሲሆን ቮስቶክ የተሰኘው የጋራ ወታደራዊ ልምምድ ከነሐሴ 24 እስከ ነሐሴ 30 ቀን 2014 ዓ.ም ድረስ እንደሚካሄድ የሩሲያ ቀደም ሲል አስታውቃለች። ከአንድ ዓመት በፊት ሩሲያና ቻይና በሰሜን መካከለኛው ቻይና ከ10 ሺህ በላይ ወታደሮችን ያሳተፈ የጋራ ወታደራዊ ልምምድ ማድረጋቸው ይታወሳል። በጥቅምት ወር ሩሲያና ቻይና በጃፓን ባህር ላይ የጋራ ባህር ኃይል ልምምዶችን አካሂዶ ነበረ። ከቀናት በኋላም የሩሲያና የቻይና ጦር መርከቦች በምዕራብ ፓሲፊክ ውቅያኖስ ውስጥ የመጀመሪያውን የጋራ ጥበቃ አድርገዋል። የቻይናና የሩሲያ ጥምረት አስከፊ መዘዝ ሊያስከትል ይችላል ብለው በሚያስቡት ምዕራባውያን ላይም ስጋት ፈጥሯል። ፑቲን ከአጋሮቹ ጋር በመሆን አሜሪካና ምዕራባውያንን እንቅልፍ ነስተዋል።
ሰሞኑን ይፋ ባደረጉት ንግግር ሩሲያ አጋሮቿን ከቀላል እስከ ከባድ የጦር መሳሪያዎች ለማስታጠቅ ቃል ገብቷል። ሩሲያ በተለያዩ ጊዜያት የጦር ልምምዷንና ጅምላ ጨራሽ የጦር መሳሪያዎችን ማስተዋወቅን ተይዘዋለች። የኢራን አብዮታዊ ጥበቃ ጦር ከሩሲያ ጋር በካሽን አየር ማረፊያ በድብቅ የድሮን ልምምዶችን እያካሄደ መሆኑ ተዘግቧል። የኢራን ኤሮስፔስ ኃይል አዛዥ ከፍተኛ አማካሪ ብርጋዴር ጄኔራል አሊ ባሊ እንደተናገሩት ከሆነ ልምምዱ በማዕከላዊ ኢራን ካሻን ከተማ ሰኞ የተመረቀው ሰባተኛ ዙር ዓለም አቀፍ የድሮን ውድድር አካል ሆኖ እየተካሄደ ነው ያሉ ሲሆን ለ2 ሳምንታት እንደሚቆዩም ተናግሯል። የሩሲያ ባለስልጣናት ከኢራን ድሮኖችን ለማዛወር በተደረገው ስምምነት ውስጥ በቅርብ ሳምንታት ውስጥ በኢራን ስልጠና ወስዷል ተብሏል። ኢራን 46 ሰው አልባ አውሮፕላኖችን ለሩሲያ ያስረከበ ሲሆን በዩክሬን ጦርነት እየተሳተፉ ይገኛሉ። በተያያዘ መረጃም ታይዋን ከቻይና ልምምዶች በኋላ እጅግ የላቀ ተዋጊ ጀቶችን ይፋ አደረገችም። ታይዋን ከቻይና ወረራ ለመከላከል የራሷን ልምምዶች ያደረገች ሲሆን ኤፍ 16 ተዋጊ ጀቶችን ይፋ አድርጋለች። በደሴቲቱ አካባቢ ታይቶ የማይታወቅ ወታደራዊ ልምምዶችን ተከትሎ ታይዋን እጅግ የላቀውን ተዋጊ ጀት ሚሳይል የታጠቀውን ኤፍ 16 አውጣ ቻይና ሞክሪ ያለች ይመስላል። የቻይና ኃይሎች በታይዋን የባህር ወሽመጥ ለቀናት አየርና የባህር ወታደራዊ ልምምድ ሰርተዋል። ታይዋን የቻይናን ወረራ መከላከል የራሷን ልምምድ ካደረገች በኋላ በዛሬው ዕለት የአየር ኃይል ሰራተኞች ኤፍ 16 ተዋጊ የአሜሪካ ሰራሹን ጸረ መርከብ ሚሳይል ጭነው በምስራቃዊ ሁሊያን ካውንቲ የአየር ማረፊያ በተደረገው የጦርነት ዝግጅት ላይ ታይተዋል። የቦይንግ ሃርፑን ጸረ መርከብ ሚሳይሎችን ጨምሮ የጦር መሳሪያዎችን በኤፍ 16 ላይ እንዴት በፍጥነት መጫን እንደሚቻል የሚያሳይ ምስሎችን ይፋ አድርገዋል። የቻይና ኮሚኒስት ኃይሎች በቅርቡ ባደረጉት ወታደራዊ ልምምድ ስጋት ላይ የወደቀችው ታይዋን የጦር ሜዳዎችንና በማንኛውም ጊዜ ስልጠና በሚል ጽንሰ ሀሳብ ላይ በመመስረት ብሔራዊ ደህንነት ለማረጋገጥ የአየር ኃይል የጦርነት ልምምዶችን አድርጋለች። የታይዋን አየር ኃይል እንዳስታወቀው ስድስት ኤፍ 16 የስለላና የስልጠና ተልዕኮ ሁለት ሚሳይሎችን ታጠቁ ጨምሮ በልምምዱ ላይ እንደተሳተፉ ተዘግቧል። የመከላከያ ሚኒስትር ቃል አቀባይ ሱሊ ፋንግ እንደተናገሩት ከሆነ ታይዋን በቅርብ ቀናት የተካሄደውን የቻይናን ድርጊት ብታወግዝም ሁኔታው የታይዋን ኃይሎች ክህሎታቸውን እንዲያሳድጉ ጥሩ አጋጣሚና በተለምዶ የምታደርገው ሁሉንም ስልጠናዎች ለመፈተሽ እና በዚህ አማካኝነት አሁን ያለበትን ሁኔታ አሻሽለን የውጊያ ውጤታችንንም እናሳድጋለን ሲሉ ገልጸውታል። የመከላከያ ሚኒስትሩ ቃል አቀባይ እንደሚለው ከሆነ የቻይና ሪፐብሊኮች ኃይሎች በእርግጠኝነት አቅም ያላቸውና የቻይናን ሪፐብሊክ ደህንነት ለመጠበቅ ቆርጠው የተነሱ በመሆናቸው አጽንኦት ሰጥቶ ተናግሯል። የታይዋን ፕሬዚዳንት ጺ ኢንግ እንደተናገሩት ከሆነ በራሷ የምትመራዋ ደሴት ከቤጂንግ ጋር ውጥረቷን ለመቀስቀስ ወይም ለማባባስ እየፈለገች አይደለም ሲሉ ተናግረዋል። ታይዋን በቻይና የማያቋርጥ ወረራ ዛቻ ውስጥ ያለ ሲሆን አንድ ቀን የሀያሏንና ባለጸጋዋን የቻይናን እጅ ቀምሳ በኃይል መወረሷ የማይቀር ጉዳይ ሆኗል። የቤጂንግ ወታደራዊ እርምጃ እየጨመረ መምጣቱና ቻይናውያን ወደ ደሴቲቱ የአየር መከላከያ ቀጠና ዘልቀው በመግባት የአየር ኃይሉ የማያቋርጥ ጫና ሲደረግበት ታይዋን ከቅርብ ዓመታት ወዲህ ያረጁ ተዋጊዎችን እያሳደገች ትገኛለች። ደሴቲቱ በ1990ዎቹ የተጀመረውን የኤፍ 16 ተዋጊዎችን የተሻለና በጣም የተራቀቀ ጥም በአሜሪካ የተሰራ ኤፍ 16 ኤስ ባለብዙ ሮል ተዋጊ ጀቶችን አሰማርታለች። የኤፍ 16 ስምምነት በወቅቱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር ከቻይና ጋር በተለያዩ ጉዳዮች ሲጣላ የጸደቀ ቢሆንም ተተኪው ኤፍ 16 ኤስ ጆ ባይደን ለታይዋን ተመሳሳይ ድጋፍ አድርጓል። በስተመጨረሻም ጃፓን ወጣቶችን ከወላጆቻቸው ያነሰ የአልኮል መጠጥ ተጠቃሚ ሆነዋል ሲሉ ከሰሰች። ኢኮኖሚን ለማነቃቃት ጃፓን ወጣቶቿ እንዲጠጡ ጠይቃለች። በጃፓን ወጣቱ ትውልድ ከወላጆቻቸው ያነሰ አልኮል ይጠጣል። ይህም ደግሞ መንግስት ማግኘት ያለበትን ገቢ እያስቀረና እየጎዳ መሆኑን ተናግሯል። የጃፓን ብሔራዊ ታክስ ኤጀንሲን አካሄድ ለመቀልበስ አዳዲስ አሰራር መጀመሩን አስታውቋል። ቪቫ በተሰኘው አዲስ ዘመቻ መጠጥን የበለጠ ማራኪ ለማድረግና ኢንዱስትሪውን ለማሳደግ እቅድ ተነድፏል። እድሜያቸው ከ20 እስከ 39 ዓመት ያሉ ሰዎች ሾሺ፣ ውስኪ ወይም ወይን ያሉ መጠጥ ከእኩያቸው ጋር እንዲጠጡ የሚያስችል እቅድ ይፋ መሆኑ ተገልጿል። የታክሲ ኤጀንሲ በቅርቡ ያወጣው አሃዛዊ መረጃ እንደሚያሳየው ከሆነ በ2020 ጥቅም ላይ የዋለው አልኮል እንደ አውሮፓውያን አቆጣጠር በ1995 ከነበረው ያነሰ መሆኑን ገልጿል። ከአልኮል መንግስት የሚያገኘውን የግብር ገቢ ባለፉት ዓመታት መቀነሱ ነው የተነገረው። የአሁኑ መረጃችን ይህን ይመስላል። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።